ورحمة الله وبركاته። ድምፃችሁ ቀነሰ። السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله.
السلام عليكم ورحمة الله وبركاته።
وعليكم السلام.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. صلوا على رسول الله، صلوا على رسول الله። ያው መሻይኾች አሉ፣ ኡስታዞቻችን ናቸው። ሁሉ መቼም ዱብዳን የተሰጠን ለዛ ነው። የተከበራችሁ መሻይኾች፣ አባቶች፣ ወንድሞች፣ እህቶች፣ አላህ ስብሓነሁ ወተዓላ በቁርአን ላይ ይለናል። ይሄ ቁርአን إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد። ሸይኾች ሲሉ የሰማነው ነው የምንናገረው። ቁርአን ለሰው ልጅ መገሰጫ ነው፣ መመከሪያ ነው። የጠፋን መንገድ ወደ ጥሩ መንገድ እንዲመራ የሚያደርግ ነው። ጨለማ ላይ የነበረውን ወደ ብርሃን የሚያመጣ ነው። አላዋቂ የነበሩ ሰዎችን ወደ እውቀት የሚመራ ነው። ቁርአን ማለት እስከ ቅያማ ድረስ አላህ ስብሓነሁ ወተዓላ ለሰው ልጆች መመሪያ ብሎ አላህ የሰጠን ትእዛዝ ትልቅ የረሱል ዓለይሂ ሰላቱ ወሰላም ሙዕጂዛ ነው። ይህ ቁርአን ለማን ነው የሚጠቅመው? ሊመን ካነ ለሁ ቀልቡን፣ ትክክለኛ ልብ ላለው ሰው፣ ለሚያስተነትን፣ መጥፎንና ጥሩን የሚለይ፣ ሕያው የሆነ ልብ፣ አላህ አለ ብሎ የሚያምን፣ በአላህ አንድነት የሚያምን፣ ነገ ሞቶ መቀስቀስ አለ ብሎ የሚያምን፣ አላህ ፊት ሂሳብ አለ፣ ጀነት አለ፣ እሳት አለ ብሎ ለሚያምን ለእነዚህ አይነት ሰዎች ቁርአን ትክክለኛ መገሰጫ ነው። ትክክለኛ ልብ ላለው፣ ምን አይነት ልብ? ሰሊም የሆነ ልብ፣ ከማንም ነገር ንጹህ የሆነ ልብ አላህ ለሰጠው ቁርአን ለሰው ልጅ መገሰጫ አድርጎታል። በሁለተኛ ደረጃ ደግሞ ትክክለኛ መስሚያ አላህ ለሰጠው። ሰው ሁላ እኮ ጆሮ አለ። ነገር ግን ትክክለኛ የልብ ጆሮ አላህ ለሰጠው መገሰጫ ነው ቁርአን። ስንት ሰሓቦች ቁርአንን ሰምተው ብቻ ዲነል ኢስላምን የተቀበሉ። ለምን? ቁርአን በተፈጥሮ የመሳብ ኃይል አለው። አሁን አረብኛ ግጥም ሰምታችኋል። ከአረብኛው ግጥም ለየት ያለ ዜማና የመሳብ የበለጠ ኃይል ያለው ምንድን ነው? አላህ ቁርአን አድርጎታል። ስለዚህ ምን ትክክለኛ ለሚሰማ ጆሮ ቁርአን አላህ መገሰጫ አድርጎታል። እንደገናም ደግሞ ከቁርአን ለመጠቀም ውስጣችንንም ውጫችንንም ያ የቁርአን የሚቀራውን ነገር ተደቡር ማድረግ ያስፈልጋል፣ መስተንተን ያስፈልጋል። ስለዚህ ባረከላሁ ፊኩም አሁን የተሰበሰብንበት ትልቅ መሰብሰብ ነው። አልሐምዱሊላህ ከባድ ጊዜ አሳልፈናል። መድረሳ ረጅም ጊዜ ክፍተት ነው የነበረው። ያ ሰዓት ደግሞ በኡስታዞችና በተማሪዎች መካከል ክፍተት መጥቶ ነበር። በማህበረሰቡም ያለ ክፍተት መጥቶብን የነበረው። አልሐምዱሊላህ አላህ ወፍቆን አሁን ባለንበት ሀለት ይሄንን አላህ ሰብስቦናል። ከማንም የበለጠ ሁላችሁ በምላሳችሁ አልሐምዱሊላህ በሉ። ለምን አንድ ሀገር ላይ አንድ ከተማ ላይ አላህ የሆነ በላ ሊያወርድ ይፈልግና በማን ሰበብ ይመለሳል አሉ? ቁርአን በሚቀሩ ሰዎች ሰበብ ይመለሳል። የአላህን ቁርአን በሚቀሩ ማዕሱም በሆኑ፣ ጥብቅ በሆኑ፣ ከወንጀል ንጹህ በሆኑ ሰዎች አላህ በላ ይመለሳል። ምን በዚህ በመሳጅድ ብቻ፣ ቁርአን በመቀራት ብቻ። ስለዚህ ባረከላሁ ፊኩም ረሱል ዓለይሂ ሰላቱ ወሰላም ሲመጡ መጀመሪያ የገነቡት መስጂድ ነው። መስጂድ ውስጥ ደግሞ የተሰራ ስራ አለ። ያ የተሰራው ስራ ዳዕዋ ተሰርተዋል፣ ታዕሊም ተሰርተዋል፣ ኺድማ ተደርጎበታል፣ አኽላቅን መገንባት፣ እነዚህ ነገሮች ነበሩ። የማን ስራ የነበረው? የነቢያቶች ስራ የነበረው። ስለዚህ ባረከላሁ ፊኩም መድረሳ ማለት ለእኛ ህይወት ነው፣ ለሙስሊሙ ህይወት ነው። ለምን አንድ አሳ የሚኖረው ባህር ውስጥ ነው፣ ከባህር ውጭ አይኖርም። ሙእሚንም ደግሞ ህይወቱ ምንድነው? መስጂድ ነው። ህይወቱ መድረሳ ነው። ህይወቱ የዲን ቦታ ነው። እኛ ከዲን ቦታ በራቅን ቁጥር ህይወታችን እየደከመ ይመጣል። ኢማናችን እየደከመ ይመጣል። ከመድረሳ በራቅን ቁጥር፣ ከሰላት በራቅን ቁጥር፣ ከመስጂድ በራቅን ቁጥር ሁል ጊዜ ኢማን ላይ ድክመት ይመጣል። ስለዚህ ኢማን በደከመ ቁጥር ደግሞ የአላህ ትእዛዝ እየከበደን ይመጣል። ለአላህ ትእዛዝ ለመታዘዝ ነፍስያችን አይገራልንም። አልሐምዱሊላህ መድረሳ የምታያቸው ተማሪዎች አላህ ወፍቋቸው ምናልባት 2 ዓመትም 3 ዓመትም 4 ዓመትም 5 ዓመትም የተቀመጠ አልሐምዱሊላህ አብዛኛው ልክ ሌሊት 10 ሰዓት ላይ ይነሳል። አላህ ወፍቆ ተሐጁድ ይሰግዳል። በተከታታይ ይህን ያክል እድል ማግኘት እንደዚህ ቀላል አይደለም። አይናቸው ይጠበቃል፣ ጆሮአቸው ይጠበቃል። ከመጥፎ ነገር ከሚሰሙት ከመጥፎ ከሚያዩት ነገር አንድ አራት ዙሪያ ውስጥ ተቀምጠው ብቻ ለራሳቸው እንኳን ህይወት ኢማንን የሚከስቡበት እንደገናም ደግሞ ለዒልምም ደግሞ አስተዋጽኦ የሚያደርግን ስራ የሚሰሩበት ይሄ እድል ትልቁ ምንድነው? መድረሳ ነው። ስለዚህ ባረከላሁ ፊኩም የኛ ውርስ ማለት ይሄ ዒልም ነው። አንድ ቀን አቡ ሁረይራ ረዲየላሁ ዐንሁ ገበያ ላይ ሄዱና ለሰሃቦች ብለው አላቸው፣ እናንተ ምን አደከማችሁ? ለምን መስጂድ ሄዳችሁ የነቢዩን ዓለይሂ ሰላቱ ወሰላም ውርስ አትከፋፈሉም? ብለው ለገበያ ሰዎች አላቸው። አቡ ሁረይራ ሱቅ መጠበቅ ጀመረ። እነሱ መስጂድ መጡ። መስጂድ ሲመጡ መስጂድ ላይ ያዩት ነገር የለም። ተመልሰው ወደ አቡ ሁረይራ መጡ። መስጂድ ላይ ያየነው ነገር የለም፣ ውርስ ሲከፋፈል አላየንም። የሚከፋፈሉት ውርስ ደግሞ ትልቅ ውርስ ነው። የማን ውርስ? የረሱላላህ ውርስ ነው። ያየነው ምን አያችሁ? መስጂድ ላይ ሰዎች ሲሰግዱ አይተናል። ሰዎች ሐላልና ሐራምን ሲማሩ አይተናል። ሰዎች ዚክር ሲዘክሩ አይተናል። ይሄንን ያየነው አሏቸው። በኋላ ምን አሏቸው? አቡ ሁረይራ ወየሁላችኋል፣ የነቢዩ ዓለይሂ ሰላቱ ወሰላም ውርስ ማለት ይሄ ነው። ዒልም ነው፣ ቁርአን ነው፣ ዚክር ነው፣ ሐላልና ሐራምን መማር ነው፣ ኢዕቲካፍ ማድረግ ነው፣ መስጂድን ማሳመር ነው። ስለዚህ ወንድሞቼ ይሄ መስጂድ የሚያምረው ማን ሲኖርበት ነው? እንደዚህ የምታዩት ተማሪዎች ሲኖሩበት፣ ቁርአን የሚቀሩ ሰዎች ሲኖሩ። ያለዚያ መስጂድ መስጂድ አያሰኘው ምን ከሌለበት፣ እንደዚህ ዒባዳ የሚደረግበት ከሌለ። ስለዚህ ባረከላሁ ፊኩም አላህ እድል ሰጥቶን እነዚህ ልጆች እየተማሩበት ነው። በጣም ከረጅም ጊዜ በኋላ ወደ 7 ወር 6 ወር ያክል በመሀል ክፍተት መጥቶ ወላሂ የሚመጣ ሰው ያለቅስ ነበር። ካሰተን ሲኤምሲ የለመደ ሰው ወላሂ ባዶ ሲሆንበት ምን ይወጣው ነው? እያንዳንዳችን ሀዘን ውስጥ ነበር። ለምን ያ ጀማ፣ ያ ሰላት፣ ያ ቁርአን የሚቀራበት፣ ያ ከፈጅር በፊት የነበረ የቁርአን ድምፅ የሚሰማበት ሲቆም ውስጡም ስሜቱ ጥሩ አልነበረም። ስለዚህ አሁንም ቢሆን ከአላህ ተስፋ አንቆርጥም። ያ የነበረውን አላህ ወደ ቦታው እንዲመልስን አላህን ለምነዋለን ኢንሻአላህ። ምን ነው አሚን እንኳን አትሉ? አላህ ይመልስልን፣ ወደ ቦታው አላህ ይመልስልን። ለምን በቁርአን በላይ ይመለሳል፣ በዚክር በላይ ይመለሳል፣ በዱዓ በላይ ይመለሳል። ያው እናንተም እዚህ ሁላችሁ ወላሂ በመድረሳ ደረጃ ሁል ጊዜ ሱረቱ ያሲን ይቀራል። ሁል ጊዜ ባዕድ አልዐስር ወይም ባዕድ አልፈጅር ማንኛውም በዚህ መድረሳ ስር ያለ ሁላ ያ ጌታ ከኛ የመጣ በላ መልስልን ብሎ ሁል ጊዜ ይቀራል። ስለዚህ ባረከላሁ ፊኩም ልጆቻችንን ካሰተን አሁን እዚህ ውስጥ ምናልባት መድረሳ ውስጥም ያላለ ከመድረሳም በመሀል ለተወሰነ gap ቤት ውስጥም የተቀመጣለ። ስለዚህ በዚህ መሀል ክፍተት መጥቷል። ስለዚህ ይህን ክፍተት ምንድን ነው የምንመክረው? ባረከላሁ ፊኩም ካሰተን አሁን መድረሳ ውስጥ ያሉ ተማሪዎች አሉ። የተወሰነ ደግሞ ትንሽ gap ተሰጥቶት ምናልባት ወደፊት የሚመጣም ሊሆን ይችላል። ስለዚህ በዚህ አጋጣሚ አላህ የሰጠን ትልቅ አደራ ሰጥቶናል፣ አማና ሰጥቶናል። ቁርአን ሐፍዘናል፣ ዒልም ተምረንበታል። ያ የተሰጠንን አማና ሌላ እንኳን ቢቀር ሁል ጊዜ ትኩረት ሰጥተንበት ምን ማድረግ ያስፈልጋል? ሙራጃ ማድረግ ያስፈልጋል። ያ የተሰጠንን ነገር ከንቱ እንዳናደርገው፣ እንደገናም ደግሞ ከሱ ጋር ደግሞ ልክ መድረሳ ላይ ስንኖርበት የነበረውን ህይወት ውጭ ላይም ደግሞ እንኖርበት። ከመድረሳ ሲወጣ ልክ የሆነ እንደ ሸሸ መሆን የለበትም። አለባበሳችን ይሁን፣ አቀማመጣችን ይሁን፣ እንቅስቃሴያችን ይሁን፣ ሐረካችን ይሁን፣ እያንዳንዱ የምናደርጋት ነገር ሁላ ዲን የተሞላበት ይሁን። እነዚህ ሰው አይቶ እንኳን ተመልክቶ እነዚህ ሰዎች የመድረሳ ሰዎች ነው ብሎ ሰዎች ምን በአይኑ የሚታይበት ነው። ስለዚህ ባረከላሁ ፊኩም አላህ እድል ሰጥቷቸዋል፣ ጊዜ ሰጥቷቸዋል፣ ወጣትነት ሰጥቷቸዋል። አላህ ደግሞ ይህን እድል መድረሳ ሰጥቶናል። ስለዚህ ይህን እድል ምን ማድረግ አለብን? መጠቀም እያንዳንዳችን በኩልም ኃላፊነት አለ። እንደገናም ደግሞ ከተማሪም በኩል ኃላፊነት አለ፣ ከማህበረሰቡ ኃላፊነት አለ። ይህንን የማስቀጠል ኃላፊነት እያንዳንዳችን ነው። ለምን አንድ ሰው አይታወቅም፣ ሀገር ሊለውጥልን ይችላል። በአንድ ሰው ሰበብ ስንት ሰዎች ለሂዳያ ይከፋፈሉ ይሆናል። ስንት ሰዎች ወደ መልካም ነገር ሊመጡ ይችላል። ከዚህ ተበትኖ የሚሄደው ተማሪ ነገ በሺዎች የሚቆጠር ፍሬዎችን ሊያፈራ ይችላል። ስለዚህ ባረከላሁ ፊኩም ካሰተ ተማሪዎች ከአላህ በኩል አላህ እንዲቀበለን ዱዓ ማድረግ፣ እንደገናም ደግሞ ማሻአላህ ለራሳችንም ለቤተሰቦቻችን ይህን አስተዋጽኦ ላደረጉ ሰዎችም ደግሞ ዱዓ ማድረግ፣ እንደገናም ደግሞ መድረሳን በመደገፍ በማገዝ ለዚህ መስዋዕትነት እየከፈሉ ላሉ ሰዎች ደግሞ ዱዓ ማድረግ፣ በገንዘብ፣ በአስተሳሰብ፣ በጊዜው፣ በብዙ ነገር መስዋዕትነት የሚከፍሉ የሚሰጡ ሰዎች አሉ። ለእነሱም ዱዓ ማድረግ የእያንዳንዳችን ኃላፊነት ነው። ስለዚህ ይሄ አላህ የሰጠንን አማና ይሄ አማና በሚገባ ቦታ ማስቀመጥ እያንዳንዳችን ኃላፊነት ነው። ስለዚህ ሐሲቡ አንፉሰኩም፣ ነፍሳችሁን ተሳሰቡ። ነገ አላህ ፊት ቆመን ከመተሳሰብ በፊት አሁን የስራ ጊዜ ነው። መልካም ስራ የምንሰራበት ጊዜ ነው። ከአላህ በኩል ደግሞ ነገ የሰራንበትን ደሞዝ አላህ የሚሰጥብን ነው። ስለዚህ ሰውየው መንዘራ ሐሰብ የዘራ ከሆነ ሰውየው የዘራውን ምን ያደርጋል? ያጭደዋል። እንደገና ደግሞ ወመን ጀደ ወጀድ፣ አንድ ሰው ደግሞ ልፋት ካደረገ ያ የልፋቱን ውጤት አላህ ይሰጠዋል። ስለዚህ ወላጆች እድለኞች ናችሁ፣ ካሰተን የዛሬ ተመራቂዎች። እነዚህ ልጆችን ማፍራት ትልቅ ሀብት ማለት ይሄ ነው። ጥሩ ልጅ ማግኘት ሀብት ነው። ወንድሞቼ እህቶቼ፣ ለልጆቻችን ዱዓ ስናደርግ ዱንያ ዱዓ ከማንም የበለጠ ዱዓ ማድረግ ያለብን ልጆችን ሳሌህ አድርግልኝ፣ ጥሩ አድርግልኝ። ጥሩ ከሆነ ለእኛ ምን ይሆናል? ነገ በዱንያም እያለ ነገም በአኺራም ደግሞ ለእኛ ትልቅ ደረጃ ማግኛ ሰበብ ነው። ስለዚህ ልጆቻችሁን ለዲን ማስተማር፣ በዲን ተርቢያ ማድረግ፣ ቤታችንን የዲን ቤት ማድረግ፣ የታዕሊም ቤት ማድረግ፣ የቁርአን ቤት ማድረግ፣ የመልካም ስራ የሚሰራበት ቤት ማድረግ፣ ስለ ኸይር ነገር የሚነገርበት ቤት ማድረግ እያንዳንዳችን ኃላፊነት ነው። ዛሬ ቤቶች ምን ሰልችቷል፣ ባዶ ሆነዋል። ምን ከታዕሊም ባዶ ሆነዋል፣ ከቁርአን ባዶ ሆነዋል። ስለዚህ ትኩረት እንስጥበት። ቤታችንን ሁልጊዜ በዘውታሪነት ታዕሊም እናድርግበት፣ ቁርአን ይቀራበት፣ ሰላት በጀማ ይሰገድበት፣ ሰላት ተጠብቆ ይሰገድበት። ሐታ እንኳን ፈጅር ሰላት እያንዳንዳችን ራሳችንን ተነስተን ቤተሰቦቻችንን አስነስተን ሰላት በወቅቱ የሚሰገድበት ጊዜ ማምጣት እያንዳንዳችን ኃላፊነት ነው። ስለዚህ ባረከላሁ ፊኩም፣ እኛም ለራሳችን ለኡመተል ኢስላም ዱዓ ማድረግ፣ አላህ ከዚህ በላ እኛንም ኡመቱንም አላህ ሰላም አላህ እንዲያወጣን፣ ሀገራችንን ደግሞ አማን ሰላም አላህ እንዲያደርግልን እያንዳንዳችን ዱዓ ማድረግ ያስፈልጋል። ወጀዛኩሙላሁ ኸይር። ሰላሙ አለይኩም ወረሕመቱላሂ።